በሰው ልጅ ሕይወት ውስጥ የተለያዩ ሁነቶች ይስተናገዳሉ። ወዲህ ደስታ አለ፣ ወዲያ ደግሞ ጸጸትና ለቅሶ። እዚህ ጭፈራው ደርቷል፣ እዚያ አለመግባባት ነግሷል። እነዚህን ተቃራኒ ስሜቶች ይዞ ራስን ማንጻት ደግሞ ያስቀስፋል ተብሎ ይታመናል። እነሆ በዛሬው ጉዞዬ በምስል የከሰትኳቸውን የአሪን ታሪካዊና ባህላዊ ሐቆች አሳያችኋለሁ። የአሪን ምድር ለመርገጥ ከአዲስ አበባ በአርባ ምንጭ አቅጣጫ 750 ኪሎ ሜትሮችን አቆራርጫለሁ። አሪዎች በደቡብና በሰሜን አሪ ወረዳ ውስጥ በብዛት ሰፍረዋል።
ድምፃዊ ታሪኩ ጋንክሲ ወይም ደግሞ ዲሽታ ጊና ይባላለሁ። በአንድ በኩል ዘፈን ነው የሚሰራው፣ በአንድ በኩል ደግሞ እርሻ አርሳለሁ። የአርሶ አደር ልጅ ነኝ።
የአሪ ሕዝብና የተፈጥሮ ዝምድና ልዩ ነው። ይሁን እንጂ አካባቢውን የቃኙ አሳሾች ስለ አሪዎች የተፈጥሮ ወዳድነት በብዙ አለመተረካቸው አስደንቆኛል። በአሪዎች ዘንድ ያለ ፍቃድ ዛፎችና የዱር እንስሳት ላይ ለጥቃት እጅን ማንሳት ጾይሲ ለሚባል ሰውን ለሚተናኮል መንፈሳዊ ኃይል ይዳርጋል ተብሎ በጽኑ ይታመናል። በዚህም ምክንያት ተፈጥሮ ላይ ለመጨከን አቅም ያንሳቸዋል። ተፈጥሮም ብትሆን ችሮታዋን አትነፍጋቸውም። በክረምትም ሆነ በበጋ አረንጓዴ መሬታቸውን በዝናብ በማረስረስ ውለታዋን ትመልሳለች።
ምንጮች እንዳይጠፉ ጥንቃቄ ይደረጋል። ምንጭ አካባቢ ያሉ ዛፎችም ጭምር መቆረጥ የለባቸውም የሚል አስተሳሰብ አለ በውስጡ። ምክንያቱም ጥላ ስር ቁጭ ብለህ ነው ፈጣሪን ማመስገን ያለብህ፣ ጥላ ስር ተቀምጠህ ነው ፈጣሪም የሚሰማህ የሚል አስተሳሰብ በውስጡ አለ።
የአሪ ሕዝብ በደቡብ ኢትዮጵያ ክልል ውስጥ በአሪ ዞን ይገኛሉ። ከ80 ያላነሱ ጎሳዎችም በውስጡ እንዳሉ ነው የሚገመተው። የአፍ መፍቻ ቋንቋቸውንም ብንመለከት የኦሞዊ ቋንቋ ቤተሰብ የሆነው አሪኛ ነው። በዋናነት እንግዲህ የአሪ ሕዝብን ስንመለከት መተዳደሪያቸው ግብርና ነው። ይሁን እንጂ የቤት እንስሳትንም በማርባት ይታወቃሉ።
የአሪ ህዝብ የዋህ ህዝብ ነው። የአሪ ህዝብ ሰርቶ የሚያድር ህዝብ ነው። የአሪ ህዝብ መሬቱ ምቹ ነው። የአሪ ህዝብ ልቡ ምቹ ነው። ስለዚህ አሪ በቃ የዋህ ነው። መኖር ብቻ፣ ከሚኖር ሰው ጋር መኖር ብቻ ነው።
እንካ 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 ብላ።
አፈራውም ወፍራም ሰውም ይርገጣት፣ ቀጭንም ይርገጥ፣ ማን ጥቁርም ይርገጥ፣ ቀይ አፈር አፈር ነው። አሪ ህዝብ ማለት የዋህ ማለት ነው። አሪ አርሶ አደር ነው። መሬቱንም እንደምታየው የእርሻ መሬት ነው የሰጠን። ያው በጊዜው ያለ መስኖ ነው እኛ ደግሞ ዝናብ እንደፈለገ ይዘንባል። ያው እህል እንደፈለገ እናርሳለን፣ እናነሳለን። ንጉስንም አርሶ አደርንም ያኖረው እህል ስለሆነ አርሶ አደር ነኝ። ደስ ነው የሚለኝ።
የአሪ ቅኝት ቀጥሏል። ከተሜነትን በሚያስረሳው አረንጓዴ ምድር አይነ ህሊናዬና እዝነ ልቦና ይሸፍቷል። በተለይ የአገሬው ሰው የዘሩትን አጭደው ከድካማቸው የሚያርፉበትና አዲስ ዓመታቸውን የሚቀበሉበት ወቅት በመሆኑ ሁሉም አካባቢውንና ደጁን ያስውባል። በበጋ ወቅት ማዕድ የሚዘጋጀውና የሚቀርበውም እደጅ ላይ ነው። በዚህም የተነሳ የአሪዎች መኖሪያ ሁልጊዜም ዙሪያ ገባው ጽዱ ነው። የአሪ ሕዝብ ዘመን መለወጫቸውን የሚያከብሩት በታህሳስ ወር ነው። የታህሳስን ወር ሎንጋ ብለው ስያሜ ሰጥተውታል። የዘመን መስፈሪያቸውን ደግሞ ዲሽታጊና ይሉታል። ዲሽታጊና የአሪዎች የበዓል አውራ ነው። ከጥንት ጀምሮ ሳይደበዝዝ በታሪክ ማህደራቸው ላይ የተከተበ የማንነታቸው አሻራ ሆኗል።
ወደ ደቡባዊ አሪ አካባቢ በብዛት ዲሽታ የሚለውን ነው ባቢዎችም ጎድሚዎችም የሚጠቀሙት። ደንቡን ሲፈጽሙ ዲሽታ አረግን ነው የሚሉት። ዲሽታ ተከበረ ነው። ወደ ሰሜናዊ አሪ ያሉት ደግሞ ብዙ ናቸው። ወደዛም እነሱም ደግሞ ግና አደረግን ነው የሚሉት እና ይሄንን አደባባይ በዓሉን ዲሽታ ግና ብለን አንጠራውም። እነሱ ባሉበት በየአካባቢያቸው ግና የሚበሉት ዲሽታ የሚገሉት ግን በጋራ አሁን ስናከብረው ዲሽታ ግና የሚለው ስያሜ ቢሰጠው ይሻላል በሚል ስምምነት ተደረገ። ዲሽታ ግና በሚል ስያሜ በዓሉን ማክበር ቀጠልን ማለት ነው በአደባባይ።
ትንሽ ወደኋላ መለስ ብለን የአባቶችን ካጣራን የአባቶች ስለ ራስ ማጌጥ ሳይሆን ስለ ሕዝብ ማጌጥ ወይም ስለ ወንድማ ስለ አንድነት ማጌጥ ነው የሚያስተምረው። ዲሽታ ጊና የሚያስተምረው እሱ ነው። አብረን እንቁም። በቃ አጠገቤ ያለው ወንድሜ እግዚአብሔር ፈጠረው ነው፣ ውደደው ብቻ ነው። አጠገቤ ያለች እህት እግዚአብሔር ነው ሰጠሃት የሰጠልህ ውደዳት ነው የሚለው። ከዚህ ውጪ የእሱ ሃይማኖት ሌላ ነው፣ የእሱ ሌላ ነው። እሺ እንዴት ታደርግ? እሷን ውደድ፣ እሱን ጥላ፣ እሱን ውደድ፣ እሷን ጥላ አይልም። ዲሽታ ጊና ሰው ብቻው ነው።
ማህበረሰቡ በሎንጋ ወር አዲሱን የህይወት ምዕራፍ ጉዞን ይጀምራል። ለዚህ ደግሞ ምቹ ተደርጎ የሚወሰደው የዲሽታጊና ወቅት ነው። አዝርት ፍሬ የሚሰጡበት፣ ወጣቶችም ጎጇቸውን የሚቀልሱበት ወቅት ነው። የሚፈልጉትን ገንዘብ ማግኘት ይጀምራሉ። ወላጆችም ለመደገስ አቅም አያንሳቸውም። መኮንን ማታ ይባላል። አርሶ አደር ነው። በአሪ ዞን ዴል ቀበሌ ነዋሪ ነው። ለረጅም ጊዜ የትዳር ጓደኛ የምትሆነውን ሁነኛ ሴት ሲፈልግ ኖሯል። ነገር ግን ቀልቡ ያረፈባትን ኮረዳ ሊያገኝ አልቻለም። ሶስቱ ጉልቻ መመስረት የቀን ህልሙ አድርጎታል። መኮንን ውሃ አጣጩን በመፈለግ ዓመታትን ቢያሳልፍም የምንጭ ውሃ ለመቅዳት የምትወርደውን ልጃገረድ ከተመለከተ ወዲህ የፍቅር ወላፈን በልቡ እንደገባ ተረድቷል። ከልጃገረዷ ጋር በምን መንገድ መቀራረብና መግባባት እንደሚችል ሐሳብ ገብቶታል። አንድ ወጣት ለአቅመ አዳም ከደረሰና የትዳር ጓደኛን መያዝ የፈለገ እንደሆነ በራሱ ጊዜና መስፈርት ነው የሚፈልጋትን ልጃገረድ የሚመርጠው። ከልጅቷ ባህሪ፣ መልክና የቤተሰብ ሁኔታ ባሻገር ጎሳዋ እርስ በእርስ ለመጋባት የሚያስችል መሆኑን ያጠናል። መኮንን ማታይ ኮረዳዋን ከተመለከተ ወዲህ ለፍቅሩ ምላሽ ማስታገሻነት የሆነው ዘንድ በየሄደችበት ሁሉ በድብቅ ይከታተላታል።
ብቸኛ ብዙ ዘመናት ስለኖርኩት ያው ከገንዘብ እጥረት እጄ ላይ ገንዘብ ስላልነበረ በቃ እንዴት መሆን አለብኝ ያልኩ የተጨናነቅኩ ራሴን ብቻዬን እያወራው እሷን ይዤ መጠየቅ ይገባኛል ብዬም ተደብቀ እሷን የተከታተልኩ በየትም ቦታ ስትሄድልም እሷን የተከታተልኩ በየመንገዱም በየገበያ መካከል በሰው መሀልም እሷን የተደበቁ እያየው ብቸኝነትን አልኖርም፣ በቃ ማግባት አለብኝ ብዬ እየተጨናነቅኩ።
በብሔረሰቡ ዘንድ ከስጋ ዝምድና ያለፈ የጎሳ ዝምድና የሚባል አለ። በጎሳ ዝምድና ውስጥ ካለች ልጅቱ ጋብቻ ይቋረጣል። ምክንያቱም የቅርብ ዘመድ ተደርጎ ይቆጠራል፣ የጎሳ ዝምድና ማለት ነው። ስለዚህ አብረው ከተጋቡ በብሔረሰቡ የተረገመ አይነት ጋብቻ ሆኖ ነገ ለማህበራዊ ኑሮም ለልጆችም ለየትኛውም ነገር ጎጂ ነው ተብሎ ስለሚታሰብ የጎሳ ዝምድናም ካለ ይቋረጣል ማለት ነው።
በአሪዎች ብሂል የትዳር ጓደኛ የምትሆነውን ኮረዳ ወንዱ ከለየ ወዲህ በቀጥታ ለልጅቱ የእጮኝነት ጥያቄን አያቀርብም። የልጃገረዷን የቅርብ ጓደኛ ወይም ወዳጅ ማግኘት ይኖርበታል። ፈላጊውንና ተፈላጊዋን በማቀራረብ የተካኑ እንዲህ አይነት ሰዎችን አሪዎች አባባይ ይሏቸዋል። መኮንንም በጋብቻ ለመተሳሰር ትሆነኛለች ብሎ የከጀላትን ወጣት ከተመለከተ ወዲህ አባባይ የምትሆንለትን ሴት መለየት አልቻለም። ይህም የውስጡን ስሜቱን ለጓደኞቹ እንዲያጋራ አስገድዶታል።
ጓደኞቼ ጋር ተመካከርኩት። ጓደኞቹ ደግሞ ለእኔ በቃ እሷ ልጅ የምትግባባ አንድ ሴት ነበረች አሉኝ። እሷ ሴት ደግሞ የኔ ጓደኞች ለእኔ ነገሩኝ። ከዛ በኋላ ያቺ ሴት ለእኔ የባለቤት አባባይ እንድትሆን ያቺ ሴት ጋር በአካል ሄድኩ። ሄጄ ያቺ ሴት ለእኔ እንድጠይቅልኝ የአንቺ ጓደኛ የአንቺ ሰፈር ስለሆነች አንቺ ጋር ትቀርባለች፣ ከሌላው ጋር ስለማትቀርብ ለእኔ ጠይቅልኝ ብዬ ለእሷ ነገርኳት።
መልእክት የምትላከው አባባይ ወጣቶቹ እንዲተዋወቁ መንገዶችን ማመቻቸት ይጠበቅባታል። የተፈላጊዋ ልጅ ፍቃድና ፍላጎት ከታከለ ሁለት ወጣቶች እስኪስማሙና እስኪተጫጩ ድረስ ባለው ሂደት ሁሉ አትለያቸውም። የፍቅራቸውን ገመድ ለማጽናት አብራ ትቆያለች። መኮንን ማታይ እድል የቀናው ይመስላል። ሊያጫት የሚሻት ልጃገረድ በአካል አግኝታው ልታወራው ይሁንታዋን ለአባባይዋ ሴት ገልጻላታለች። በቀጠሯቸው ዕለት አፍቃሪና ተፈቃሪ በአባባይዋ ሴት አማካኝነት ድብቅ በሆነ ስፍራ ይገናኛሉ። ልጅቱ ከወጣቱ ጋር በጋብቻ ለመጣመር ፈቃዷ ከሆነ አምባር ወይም ሻሽ በስጦታ መልክ ታበረክትለታለች። የዚህ አይነቱ ስጦታ ልታገባው እንደፈለገች ማረጋገጫ ነው። አሪዎች የቃል ማሰሪያ ይሉታል። ይህም በመሃል ሀገር ወንዱ ለሴቷ የቃል ኪዳን ቀለበት እንደሚያጠልቀው ማለት ነው። መኮንን በአባባይዋ ሴት ፊት ልቡ ከወደዳት ልጅ ሻሽ ተቀብሏል። ከእንግዲህ ወዲህ እጮኛው ነች። የጋብቻ ቀን የሚቆረጠው በዚሁ ቀን በመሆኑ የሚጋቡበትን ዕለት ከወዲሁ ወስነዋል።
ወንዱና ሴቷ ተፈቃቅደው ነው የሚጋቡት። ይሄ በአሪ ብሔረሰብ ባህላዊ የጋብቻ ስርዓት ነው። ዛሬ እንዲህ አይነቱን ባህላዊ ጋብቻ የከተማ ጋብቻ ወይ እንለው ይሆናል፣ ወይም ደግሞ ዘመናዊ ጋብቻ የምዕራባውያን ጋብቻ አይነት ተደርጎ የሚወሰደው ዘመናዊ የሆነ ሰው ይከተለዋል ተብሎ የሚጠበቀው የጋብቻ አይነት በወንዱና በሴቷ መካከል በሚደረግ መፈቃቀር ጋብቻ አሪ ውስጥ ባህላዊ ነው።
የአሪ ሕዝብና ባህላዊ እምነቶች በእጅጉ የተቆራኙ ናቸው። እያንዳንዱ የአሪዎች ሕይወትና እንቅስቃሴ ከባህላዊ እምነት ጋር የተያያዙ ናቸው ተብሎ ይታሰባል። ጥቂት የማይባሉ የማህበረሰቡ አባላት ጥንታዊውን ባህላዊ እምነት ተከትለው ዛሬ ድረስ ዘልቀዋል። በአገሬው ዘንድ ሳቢና በሪ የሚባሉ አማልክቶች እንዳሉ ይታመናል። ሳቢ ወንድ አምላክ ሲሆን በሪ ደግሞ ሴት አምላክ ናት። እያንዳንዱ ሰው የየራሱ የሆነ ሳቢና በሪ ያለው ተብሎ ይታመናል። የዚህ የባህላዊ ሃይማኖቱ የበላይ አስፈጻሚዎች ደግሞ ባቢዎች ናቸው።
9 ዋና ዋና ባቢዎች ናቸው እስካሁን እየመሩ ያሉት። እነዚህ ባቢዎች በየግዛታቸው የባህላዊ ሃይማኖቱ የበላይ አስፈጻሚዎች ናቸው። ልክ አሁን በእኛ በሃይማኖት ውስጥም እንደ ቄስ፣ ጳጳስ፣ ፓስተር እንደሚባሉት በቃ የበላይ ላይኛውን መደብ የያዙ ናቸው። ከነሱ ቀጥሎ ደግሞ ጎድሚዎች የሚባሉ አሉ። ጎድሚዎች ደግሞ ከባቢዎች ቀጥለው ስርዓቱን የሚያስፈጽሙ ናቸው። ባቢዎችን እንደ ዋና ቁጭ አድርገው፣ እንደ ንጉስ ቁጭ አድርገው፣ እነሱ ግን ጥቃቅን ተግባራትን የሚፈጽሙ ናቸው። ከነሱ በታች ደግሞ ቶይዲ ወይም ባቢ ቶይዲ የሚባሉ አሉ። በቤተሰብ ደረጃ የራሳቸውን ቤተሰብ ብቻ በበላይነት መንፈሳዊ ወይም ባህላዊ እምነታቸውን የሚመሩ ናቸው ማለት ነው።
መዳረሻዬን ሲዶ ወደተሰኘችው አካባቢ አድርጌያለሁ። ከአካባቢው ባህላዊ መሪ ባቢ ፍሬው ባማይ ጋር ቀጠሮ ይዣለሁ። በእሳቸው የመኖሪያ ግቢ ለዲሽታ ጊና ዋዜማ የእህል ቀመሳ ዝግጅት ይደረጋል። ይሁን እንጂ ወደ ባቢ ፍሬው ደጅ ለመግባት የተለያዩ ቅድመ ጥንቃቄ ማድረግ እንዳለብኝ ተነግሮኛል። ከሰው ጋር ተቀያይሞ፣ ፍትወት ፈጽሞና የዶሮ ስጋን ተመግቦ ከባቢ ደጅ መሰየም አይቻልም። እነዚህን ቅድመ ጥንቃቄዎች ጥሶ ወደ ቅጥር ግቢው የሚገባ ሰው በመቅሰፍት ይመታል ተብሎ ይታሰባል። ከግቢው መውጣትም አይችልም ተብያለሁ። የባቢ ፍሬው ባማይ ደጅ ላይ ቀድሞኝ በግዛቱ ስር የሚገኙ ታላላቅ አባቶችና ጎድሜዎች ተሰይመዋል። እነዚህ አባቶች በዛሬው ቀን የጎሳቸው መሪ ደጅ የተገኙት የደረሰውን አዲስ እህል ከባቢ ፍሬው ባማይ ጋር በጋራ ቀምሶ ለመባረክና ሕዝቡም ዘርቶ ያጨደውን እህል መቅመስ እንዲጀምር ለማድረግ ነው። ልብ በሉ፣ በአሪ ባህል የደረሱ አዝርት በታላላቆች ሳይባረክና ሳይመረቅ ሕዝቡ አይቀምስም። እንግዶቹ በአካባቢው ማህበረሰብ እንደ ንጉሥ በሚቆጠሩት ባቢ ፍሬው ባማይ ዘንድ ለመድረስ ከእንሰት ቅጠል የተጋመዱ ሁለት ኬላዎችን ማለፍ ይጠበቅባቸዋል። በቅድሚያ ግን የግቢው ደጅ ላይ ጸሎት ይፈጽማሉ። ያጠፋነው ጥፋት ካለ ማረን እያሉ ጉልበታቸውን ለፈጣሪያቸው ያስገዛሉ። ይህንን አምልኮተ ስርዓት ካጠናቀቁ በኋላ ወደ ባላባቱ ቅጥር ግቢ መግባት ይፈቀድላቸዋል። እነዚህ አባቶች ከተለያየ ስነ ተፈጥሮ ጋር ልዩ ትስስር አላቸው ተብሎ ይታሰባል። የሰው ልጅ ከተፈጥሮ ጋር የሚኖረውን ግንኙነት ያመቻቻሉ ይባላል። መሬት ሰብል እንዲያበቅል፣ የደረሱ አዝርቶች እንዲበረክቱ፣ ባልተስተካከለ ዝናብ፣ በተምችና በከረረ ፀሐይ ምክንያት ሰብል እንዳይወድም ደንብ ይሰራሉ። አራዊትም በሰው ልጅ ላይ ጉዳት እንዳያደርስ የማድረግ ስልጣን እንዳላቸው ማህበረሰቡ ተቀብሎታል። የህብረተሰቡ ችግር ፈቺ ተደርገው የሚወሰዱት እነዚህ ጎድሜዎች ወደ ባህላዊ መሪያቸው ቅጥር ግቢ የሚገቡት እጅ መንሻ በግና መጠጥ ይዘው ነው።
ባህላዊ መሪው ጎድሚዎችና ታላላቅ አባቶቹ እስኪመጡ አካ ውስጥ ተቀምጠው ይጠብቋቸዋል። አካ ማለት የማምለኪያና መስዋዕት የማቅረቢያ ስፍራ ማለት ነው። የጎድሚዎችን ዳና ተከትዬ የባህላዊ መሪ ቅጥር ግቢ ደርሻለሁ። በጫካው ውስጥ ዝምታ ነግሷል። ባህላዊ መሪው ከአካው በተወሰነ ርቀት ላይ ሆነው ከእንግዶቻቸው የመጣውን እጅ መንሻ ተቀብለው እየመረቋቸው ነው። በነገራችን ላይ በአካው ወይም መስዋዕት ማቅረቢያ ስፍራ መግባት የሚችሉት ከባህላዊ መሪው ጋር መስዋዕት ማቅረብ የሚችሉ ሶስት ጎድሚዎች ብቻ ናቸው። ቦታው እጅግ የተከበረና የተፈራ ነው። ለብቻው የተከለለ ጫካ ነው። ሰው አይደርስበትም፣ እንጨትም ቢሆን አይለቅምበትም። በዚህ የተከለለ ስፍራ ገብተን የሚከወኑ ስርዓቶችን ለመመልከት ከብዙ ምልልስና ውይይት በኋላ እኔ የካሜራው ባለሙያው ተዘራ ምትኩና የጂንካ ዩኒቨርሲቲ መምህር ዶክተር ኮማንደር መሐመድ ብቻ ፍቃድ አግኝተናል።
ስለ ወቅቱ ባቢን ጥያቄ ይጠይቃሉ። ባቢ እህል በደንብ አልያዘም ዘንድሮ፣ ስራ ስሮችን በደንብ አልኮረቱም፣ በደንብ አልያዙም። ተምችም ተከስቶ ከሆነ፣ የእህል ተምች ተከስቶ ከሆነ፣ የተፈጠረ ነገር ካለ፣ እንደተፈለገው አይነት በረከት ምድሪቱ ላይ ያልተገኘ ከሆነ ለምን ይሄ ሆነ? ካንተ ነው የቀረው ወይስ ከኛ ነው የቀረው? እኛ እንደ ህዝብ አንተን እየሰማን ነው። አንተ ያልከንን እያሟላን ነው። ምናልባት አንተ ጋር የቀረ የአምልኮ ስርዓት ይኖር ይሁን? በሪ ለምን ተቆጣችን? ሳቢ በረከቱን ለምን ከለከለን? ብለው ይጠይቁታል።
አዲሱን እህል ለመቅመስ ከተለያዩ ሰብሎች የተዘጋጀ ቦርዴ፣ ውሃና ቡና በአካባቢው አጠራር በሾርቃ ይቀርባል። ባላባቱና የተመረጡ ጎድሚዎችም ለጸሎት ቤት ተደርጋ ወደ ተዘጋጀችው አነስተኛ ጎጆ ቤት ይገባሉ። ጎድሚዎች የቀረቡ መጠጦችን ቀድመው እንዲቀምሱ ከተደረገ በኋላ ባላባቱ እንዲጸልይና እንዲቀምስ ያደርጋሉ።
ሳቢዮ በርዮ ብጨንካርቸ ሸድሚዮ።
ባላባቱም ጸልዮና ቀምሶ ካበቃ ወዲህ ከቀመሰው ላይ በጎድሚዎች ሾርቃ ላይ መልሶ በመጨመር እንዲቀምሱት ያደርጋል። ይህም የባላባቱ ቡራኬ ነው ተብሎ ትርጉም ስለሚሰጠው ሁሉም በየተራ ይቀምሳሉ። ከቡና ቁርስ ጋር የቀረበውን ቡና እስከ ሶስተኛ ድረስ ማክተምም ግዴታ ነው። ቡናውን ከቁርሱ ጋር ካከተሙ በኋላ ከጎጆአቸው በመውጣት ከመጡት እንግዶች ጋር ይቀላቀላሉ።
ሽቺ ኦንከ አድንደ ከማተጋካ ጠላታም ሳቢዮ ሽንሸነ አድእርሴ ዶን ባረክ የደጋካ።
ከአንድ እህል ብቻ አይደለም የሚዘጋጀው፣ ከሁሉም ከአይነት ከአይነቱ ነው ቦርዴው ወይም ያጠላ የሚዘጋጀው። ያ ለምንድን ነው የሚደረገው? ህዝቡ ቀድሞ ከመቅመሱ በፊት ይህን አዲስ እህል እኛ ቀምሰን ባርከን ለህዝባችን እንስጠው፣ አካባቢያችን እንዳይራብ ከአመት እስከ አመት ጥጋብ ይሁንልን በሚል ዋናው ትልቁ meaning ኡን የምናገኘው ቦርዴው ላይ ነው።
የእህል ቀመሳውና ውይይቱ ተጠናቋል። የተመረጡ ጎድሚዎች በእጅ መንሻነት የመጡ በጎችን ከታሰሩበት ፈተው ወደ አካው በመውሰድ ለመስዋዕት የሚያቀርቡበት ሰዓት ነው። አካ ውስጥ የሚገባው ጫማ ተወልቆ ነው። እኔም ይህንን ስርዓት ጠብቄያለሁ። የባህላዊ መሪው ምርቃትም ደርሶኛል። አሁን እጅግ የተከበረው አካ ውስጥ ነኝ። በአካ ውስጥ የሚከወኑ ስርዓቶችን መመልከት እችላለሁ።
ባቢ ማለት እንግዲህ ካለው ግዛት ውስጥ ከተሰጠው ድርሻ ውስጥ ግዛቱን የሚመራ፣ ግዛቱን የሚቆጣጠር፣ በክፉም በደጉም ፈጥኖ ደራሽ የሆነ ማለት ነው። ለምሳሌ ድንበር ዘልቆ እንዳይገባ ማለት የሚቆጣጠር ከጎሳዎች የተወከሉ አሉ። እነሱን መርቆ በቦታ ያስተናግዳል። በራብ ጊዜም በድርቅ ጊዜም ካላቸው ኃላፊነት የተነሳ ይመግባቸዋል። በድርቅ ጊዜም ይመጣሉ ሽማግሌዎች። ድክመቱ ከኛ ነው ወይስ ከጸሎት ማነስ የተነሳ ነው ብለው እርስ በርስ ይገማገማሉ። ህብረተሰቡ ወይም የሀገር ሽማግሌዎች ከነሱ ሆኖ ከተገኘ መጥቶ ምርቃቱን ይወስዳሉ፣ ያለ ካሳ ማለት ነው። ከባላባቱ ዘንድ ከሆነ ምንድነው ችግሩ ተብሎ በሀገር ሽማግሌዎች ሲገለጽ ባቢ አዝኖ ከሆነ መቅሰፍት ይመጣል። አንዳንድ ዋጎችም ተምቾችም ሊመጡ ይችላሉ። ባቢ ሲያዝን ይሄ ነገር ስለሚከሰት ካዘነ እንደገና ዳግም መጥቶ የሀገር ሽማግሌዎች መጥቶ ምርቃት ይወስዳሉ። ባቢን አጽናንቶ ይመለሳሉ። ስለዚህ የባቢ ኃላፊነቱ ህዝብን መምራት ነው።
በባህላዊ መሪው የተመረጡት ጎድሜዎች የመስዋዕት ማቅረቢያ ቦታው ላይ ሲደርሱ ለመስዋዕት የሚቀርቡ በጎችን ለእርድ አዘጋጅቷቸዋል። ከዚህ በኋላ ባላባቱ ባቢ ፍሬው ወደ አካው ቀርበው ረዘም ያለ ጸሎት ያደርሳሉ።
የመስዋዕቱ በግ ጎድሚው ይይዛል። አንድ አራጅ የሚባለው ጎድሚ ይይዛል። እሱ በጉን ከያዘ በኋላ ባቢው የጎድሚውን ጀርባ ይይዛል። ይሄ ማለት የ power እንትን transmit የማድረግ ተምሳሌት ተደርጎ ነው የሚወሰደው። ባቢው ጋር ያለው ስልጣንና ፈቃድ በጎድሚው ተላልፎ መስዋዕቱ ለበሬ ይቀርባል ማለት ነው። ባቢ ራሱ መስዋዕት አያርድም፣ በግ አያርድም፣ አንጀትም አያነብም። ይህንን የሚፈጽሙት እነሱ ናቸው። ግን ይህንን እንዲሰሩ እሱ ፈቃዱን እጅ በመጫን አሳልፎ ለነሱ ይሰጣል። ከዛ ባቢው ከአካው ይወጣል። ወጥቶ ዳር ላይ የተሰራለት ጎጆ አለ፣ እዛ ይቀመጣል። ጎድሚዎቹ ሁለቱን በጎች አርደው አንጀቱን ለብቻ ያስቀምጣሉ። ከዛ ጉበት፣ ከትንሹ አንጀት የተለያዩ part ኦች አሉ። ከዛ ከስጋው part የሚወስዱት የተመረጡ part ኦች አሉ። ያንን ይወስዱና እዛው አካ ውስጥ በእሳት ጠብሰው ጸልየው ይበላሉ።
የኋላው ከሌለ የለም የፊቱ በአሪ ማህበረሰብ serious ነው ይሄ አስተሳሰብ ማለት ነው። ያለፉ አባቶች፣ ይህን ስርዓት ያቆዩልን አባቶች እንዳሉ ነው የሚቆጠረው። በዚህ ተግባር ላይ አብረው እንዳሉ፣ ህብረት እንዳላቸው፣ በዲሽታ ግና እንደተሳተፉ ነው የሚቆጠረው። እና ምን ይደረጋል? ከመቅመሳቸው በፊት ይኸው ብለው ለአያት ለቅድመ አያት ቀድሞ የማቅመስ ተግባር ያደርጋሉ። ከዛ በኋላ እነሱ ይቀምሳሉ። እነሱ ከቀመሱ በኋላ ባቢው መጥቶ ያው ለባቢ የሚሰጠውን ወይም የሚቀምሰውን እንዲቀምስ ያደርጋሉ ማለት ነው።
ጎድሚዎች የራሳቸውን ቅምሻ ከጨረሱ በኋላ አንጀቱ ይመጣና እዚህ ከአካው ውጪ ማለት ነው፣ ባቢ የሚቀመጥበት ጎጆ ቤት አለች። እሷ ፊት ለፊት ላይ ይመጣና አንጀቱ ተዘርግቶ ይነበባል። መጀመሪያ የባቢው ይነበባል። በባቢ ስም የቀረበው መስዋዕት በግ አንጀቱ ይነበብና ሰላም መሆኑ አለመሆኑ ከተረጋገጠ በኋላ ይቀመጣል። ከዛ ደግሞ በቅድመ አያቶቹ ስም ያቀረበው በግ አንጀቱ ይታያል። ይህም ሲታይ የሁለቱ አንድ ላይ ምን መልእክት ነው የሚሰጠው፣ እንደ ሀገር ምን መልእክት ነው የሚሰጠው የሚለውን ከዚህም ከዛም ይወሰዳል።
በባህላዊ መሪው ደጅ ጭፈራው ደርቷል። የደረሱ ሰብሎች በታላላቅ አባቶች ተባርኮና ተመርቆ ተቀምሷል። እድምተኞች እንደ አድባር የሚታዩ አባቶች የአዝርዕት ውጤቶችን በመቅመሳቸው ጎተራው ከዓመት ዓመት አይጎልም ብለው ያምናሉ። ዲሽታ ጊና የፍስሐና የተድላ ብስራት መሆኑን የባቢ ፍሬው ባማይ ቅጥር ግቢ ቀዳሚ ምስክር ሆኗል። ከአሁን በኋላ እህሎቹ በታላላቅ አባቶች በመባረካቸው ማህበረሰቡ አዲስ የደረሱ ሰብሎችን በነፃነት መቅመስ ይፈቀድለታል። በሁሉም አካባቢ በባቢዎችና ጎድሚዎች የእህል ቅምሻው በተከናወነ ማግስት እያንዳንዱ ማህበረሰብ በየወረዳው በመሰብሰብ ደስታውን ይገልጻል። ዲሽታ ጊና በአደባባይ ሊከበር ቀናቶች ስለሚቀሩት በዓሉን ከወዲሁ በጋራ ማክበር ይጀምራሉ። የዘሩት አዝመራ ማፍራቱን ለማሳወቅ ያሼተ የበቆሎና የማሽላ አገዳ፣ የጓሮ አትክልቶችና የረቡ እንስሶቻቸውን ይዘው በመውጣት በሆታ ፈጣሪያቸውን ያመሰግኑታል። መኮንን ማታይ ከእጮኛው ጋር የጋብቻ ቀናቸው መች እንደሚሆን ወስኗል። በአሪ ብሔረሰብ ባህል ደግሞ እጮኛሞች የጋብቻ ቀነ ቀጠሯቸውን ከቆረጡ በኋላ ልጅቱ ከአባቷ ቤት ወጥታ ለ3 ቀናት ያህል ሌላ ቤት ማደር ይኖርባታል። የዛን ጊዜ ለአሪኒ ወደ አኔድ ቤት ሄደች ይባላል። አሪኒ ማለት ልጃገረዷ ለአቅመ ሔዋን ደርሻለሁ ብላ ለቤተሰቦቿ የምታሳውቅበት መንገድ ነው። አኔድ ማለት ደግሞ ልጅቱ ጋብቻ ለመመስረት ማቀዷን እንዲያውቁ ለማሳወቅ የምታርፍበት ቤተሰብ ማለት ነው። አኔድ እንድትሆናት የተመረጠችው ሴትም ጎጆ ወጪዋን ልጅ የመንከባከብ ኃላፊነት አለባት። ሰውነቷንም ከኮባ ቅጠልና ከሳር በተሰራ ልብስ ታስጌጣታለች። ሙሽሪት ለ3 ቀናት ያህል ከቆየችበት ቤት ወጥታ ወደ አባቷ ቤት ተመልሳለች። ቤተሰቦቿም ልጃቸው ልታገባ እንደሆነ መረጃው ቀድሞ ስለደረሳቸው በጋራ የሚቀምሱትን እህልና መጠጥ ያዘጋጃሉ። አብረው ስርዓቱ በሚፈቅደው መልኩ ማዕድ ይጋራሉ። የሙሽሪት አባትም ልጃቸውን ለ3 ቀናት ለተንከባከበችላቸው ሴት ወይም አኔድ እንደ በቆሎና ማሽላ ያሉ የእህል አይነቶችን በስጦታ መልክ ያበረክታሉ። ተንከባካቢዋ ሴትም የተበረከተላትን የእህል ዘር ይዛ ወደ ቀዬዋ ትመለሳለች። ሙሽሪት ወደ አባቷ ቤት በተመለሰች በመጀመሪያው ወይም በቀጣዩ ቀን እጮኛዋ መጥቶ እንዲወስዳት መልእክት ትልካለች።
Saro.
መልእክቱን ለሙሽራው የምታደርሰው ደግሞ ሁለቱንም ስታግባባ የከረመችው አባባዩዋ ሴት ነች። ሙሽራው መኮንን ማታይ የልጅቱን መልእክት ተቀብሎ ያለምንም ስጋት አመሻሽ ላይ ውሃ አጣጪውን ለመውሰድ በአባቷ ቤት ቅጥር ግቢ በጓደኞቹ ታጅቦ ደርሷል። ሙሽሪትና ጓደኞቿ ለብቻቸው በአንዲት ጎጆ ውስጥ እየጨፈሩ ሙሽራውንና ሚዜዎቹን ይጠብቃሉ። የሙሽሪት ሚዜዎች የሚጨፍሩት ሙሽራዋን በጋቢ በተከለለ ስፍራ ውስጥ ደብቀዋት ነው። የጎጆ ቤቷ ደጅ ላይም ጠባቂ ያስቀምጣሉ። ይህንን ጠባቂ እነሱ ታዛቢ ይሉታል። ሙሽራው ከሚዜዎቹ ጋር ሙሽሪት ወዳለችበት ጎጆ ደጅ ላይ ሲደርስ ታዛቢው ሰው ሚዜዎቹ ስለታማ ነገር ይዘው እንዳይገቡ እየፈተሸ ወደ ውስጥ ይሰዳቸዋል። ሙሽራው ወደ ጎጆዋ የሚገባው ጓደኞቹ በጋቢ ጋርደውት ነው። ሙሽራውና ሁሉም የሙሽራው ጓደኞች ሙሽሪት ወዳለችበት ጎጆ ገብተዋል። በሙሽራዋ ቤተሰብ የተዘጋጀውን ግብዣ እየተቃመሱ ጭፈራውን አድርተውታል። የወንዱ ሚዜዎች ሙሽራውን ከተደበቀበት ጋቢ ውስጥ አውጥተው ሙሽሪት ተሸሽጋ ወዳለችበት ስፍራ እየጨፈሩ ይወስዱታል። ነገር ግን ሁለቱም ሙሽሮች ለማገናኘት የሴቷን ሚዜዎች በጭፈራ ማዘናጋት አለባቸው። በስተመጨረሻም ተሳክቶላቸዋል። ሙሽሮችም ሆነ ሚዜዎቻቸው ተቀላቅለው በባህላዊ ጭፈራቸው መውረግረጋቸውን ቀጥለዋል። ሲደክማቸው እያረፉ፣ የቀረበውን እህል እየተቋደሱ፣ ቦርዴና አረቄውን እየጠጡ ጨዋታቸውን አቅልጠውታል። ከእንግዲህ ወዲህ ሙሽራው መኮንን ማታይ ባለቤቱን ወደ ቤቱ መውሰድ የሚከለክለው የለም። ሰርገኞቹ ወደ ሙሽራው ቤት ምሽቱን ጉዞ ጀምረዋል። በዚህ የምሽት ጉዞ የባህል ዘፈናቸውን እየዘፈኑ ጨዋታውም እየደራ የተለያዩ ክዋኔዎች ይከወናሉ። ይህም በምሽት የሚደረገውን ረጅሙን የእግር ጉዞ ያሳጥርላቸዋል። በመንገድ ላይ ጅረት ሲያጋጥማቸው ሙሽሪትንና ሚዜዎቿን ተሸክሞ ማሻገር የወንዶቹ ግዴታ ነው። ሰርገኞቹ ወደ ሙሽራው ቤት በሚያደርጉት የምሽት ጉዞ መፈጸም ያለበት ሌላ ደንብና ስርዓት አለም። ሙሽሪትና ሚዜዎቿ የሙሽራው ቤተሰብ ቤት ከመድረሳቸው በፊት ቅቤ መቀባት ይኖርባቸዋል። ሙሽሪት ቅቤ ሳትቀባ ወደ ሙሽራው ቤተሰብ ከተቀላቀለች ሀብት ይዛ አትመጣም የሚል ትርጓሜ ይሰጠዋል። ሙሽሪት በምሽት ጉዞዋን ወደ ሙሽራው ቤት ባደረገችበት ዕለት ጀንበር ከመውጣቱ አስቀድሞ ከሙሽራው ወገን የተመረጡ ሁለት ሰዎች ወደ ሙሽሪት ቤተሰብ ያቀናሉ። ማንም ሳያያቸው የሙሽሪት እናትና አባት ቤት በርን አንኳኩተው ድምፃቸውን አሰምተው በፍጥነት ይመለሳሉ። ይህም ልጃችሁ አግብታ አድራለች የሚል መልእክት አለው።
የጀንበርን መውጣት ተከትሎ መኮንን ማታይ ዘውትር ሲያልማት የነበረችውን ሙሽራ ይዞ አባቱ ቤት ደርሷል። አባቱም ሙሽሪትን ተቀብሎ መርቋታል። ይህም ሙሽሪት የቤተሰባቸው አካል በመሆኗ ደስተኛ መሆናቸውን የሚገልጹበት መንገድ ነው። ለጋብቻ እውቅና ስለመስጠታቸውም የማረጋገጫ ማህተም ተደርጎ ይወሰዳል። ከእንግዲህ የሙሽሮቹና ጓደኞቹ ሐሳብ ቀሏል። የቀራቸው ነገር ቢኖር የጋብቻቸውን ማሳረጊያ በዲሽታ ጊና በዓል ቀን በምን መልኩ እንደሚያደምቁት ማሰላሰል ብቻ ነው። የሙሽራው አባት ከቤተሰቦቹ ጋር ተማክሮ ወደ ሙሽሪት ቤተሰብ ሽማግሌዎችን በፍጥነት መላክ ይጠበቅበታል። ምክንያቱም በባህላቸው መሰረት ሽማግሌ የሚላከውና ጥሎሽ የሚሰጠው ከጋብቻ በኋላ ነው። የሙሽሪት አባትም የሚፈልጉትን የጥሎሽ አይነት ይጠይቃሉ። ይህን ጊዜ የሙሽራ ቤተሰብ የታዘዙትን የጥሎሽ አይነት የመላክ ግዴታ አለባቸው። በዲሽታ ጊና መዳረሻ ወዳጅ ዘመድና ጎረቤት ተሰባስበው ይገባበዛሉ፣ ፍቅራቸውንም ይገላለጻሉ።
ችን በቆሎ እንግዲህ ስትታይ አሁን ትንሽ ነው እኔ ያመጣሁት ለቤት ለብቻዬ ወይም ሊበላ ማለት ነው። አሁን እሷ በፍቅር ነው የምትበላው። ይሄ ሁሉ ሰው እሷን የጠበቀ ነው ማለት ነው። ለዛ ተመልከት፣ ይሄ ሁሉ ትንሽ ነው፣ ግን በፍቅር ስለሚንበላ ለሁላችንም ይበቃልና ለዛች ያው ቁጭ ብለን የተጫወተን ዲሽታ ጊና ባህሉ እንደዛ ነው፣ ባህሪውም እንደዛ ነው።
አሪዎች ሴቶቻቸውን የጥበብ አውድማ ናቸው ይሏቸዋል። ደግሞም እውነት አላቸው። በተፈጥሯዊ ቀለም የጎጇቸውን ግድግዳ ማስዋብ ተክነውበታል። ለማስዋቢያነት የሚመረጠው የአፈር አይነት ደግሞ ባጋ ይባላል። አሊ አድሜ በየዓመቱ የዲሽታ ጊና ወቅት ሲደርስ ከጓደኛዋ ጋር በመሆን ይህንኑ የአፈር አይነት ፍለጋ ከቤቷ ትወጣለች። በአንዳንድ የአሪ ግዛቶች ውስጥ እንዲህ አይነቱን የአፈር አይነት ለማግኘት 10 ኪሎ ሜትር ድረስ በእግራቸው የሚጓዙ ሴቶች አሉ። ነገር ግን እነ አሊ አድሜ እድለኞች ናቸው። ከመንደራቸው ብዙም ሳይርቁ ነው ይህንኑ የአፈር አይነት የሚያገኙት።
ለተተ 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 ሻላ ሻላ ሻለ።
እነ አሊ ለግድግዳ ማስዋቢያ የሚሆነው የአፈር አይነት የሚገኝበት ሰፈር ደርሰዋል። ይህንኑ የአፈር አይነት ቆፍረው ወደ ደጃቸው ይወስዱታል።
ሻለና ዘከንዘነ ሻለና አይተንዘነ ሻለና ዘከንዘነ ሻለና ባለንዘነ ሻላ ሻላ ሻለ ሻላ ሻላ ሻለ ሻላ ሻላ ሻለ ሻላ ሻላ ሻለ ሻለና ባለንዘነ ሻለና ዘከንዘነ ሻለና አይተንዘነ ሻለና ባለንዘነ ሻላ ሻላ።
ግድግዳውን የሚያስውቡት ቀይና ነጭ አፈርን ከከሰል ጋር በመቀላቀል ነው። ቀዩን አፈር ባጋዛይም ይሉታል። ነጩ አፈር ደግሞ ባጋ ጻሚ የሚባል ስያሜ አለው።
የአፈር አይነቶቹንም ሆነ ከሰሉን በድንጋይ ወፍጮ ላይ ይፈጩታል። የፈጩትን አፈርና ከሰል በመቀመም የጎጇቸውን የፊት ግድግዳ ለማሳመር ያዘጋጇቸዋል። እና አሊ አድሜ በዲሽታ ጊና ዋዜማ የቤታቸውን ግድግዳ ለማስዋብ የሚያደርጉትን ጥረት ቀጥለዋል። ዛሬ የጣቶቻቸውና የቀለማት ዝምድና የሚፈተንበት ዕለት ነው። ጣቶቻቸውና መዳፎቻቸው ግድግዳቸውን ለማስዋብ የሚጠቀሙባቸው የቀለም ብሩሾቻቸው ናቸው። አሪዎች ግድግዳን በስዕል የማስዋብ ስራን ባርሲ ይሉታል። በአሪ የታሪክ መዝገብ ውስጥ ባርሲ መቼ እንደተጀመረ ማወቅ አይቻልም። ነገር ግን ከትውልድ ትውልድ እየተወራረሰ ጥበበኞች ስለመሆናቸው መስካሪ አሻራቸው ሆኗል። እያንዳንዱ እናት ይህንን ጥበብ ለልጆቻቸው ማሻገር ከትውልድ የተቀበሉት አደራ ነው።
Ayan bartin የዛና inta indanna itokmide gishta gine gaisadin setsan ogok ayanam na bartin ko bartidin koraran ana shedara shedaro ita ana yimini sin ana itar bartin jamar shag gishta gine garsin gadi wote ena montor barchi soto i zura montor boxo usisi o kaido tegainti ba ala di wote ena barta barta usida inta indan darang tamar saqat.
Yene topeche babo kayin aregre kaite sigin aregre sikte sida gokare wone
አብዛኛውን ጊዜ የአሪ ሴቶች የቤታቸው ግድግዳ በስዕል እንዲያሸበርቅ የሚያደርጉት በበዓላት ወቅትና የተለያዩ መንፈሳዊ የእምነት ስራዎችን በሚያከናውኑበት ወቅት ነው። ከበዓላት ባሻገር ትጉ ባለሙያዎች መሆናቸውን ለባሎቻቸውም ሆነ ለአካባቢው ማህበረሰብ የሚያሳውቁበት መንገድ ባርሲ ነው። ያማሩ ዲዛይኖችን በመጠቀም የቤታቸውን ግድግዳ ሲያሳምሩ ከማህበረሰቡ ዘንድ ዝናን ያተርፋሉ። ምስጋናና አድናቆትም ይጎርፍላቸዋል።
Ayanta bartina ana aya qoshash may bishe gaisa amat amat wotokom ana barti ko ussi de gainti barti ki dogo garshi ayana ganim sin ko won uza gainti enon tubat ko do ane gaisa ayon barti suti anon kena matab shanne nam aksha suti o kayin kaidin ana abla lagaman netam qabarta kaido.
Shala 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 iye iye.
ያገባች ሴት ናት ይህን ስራ የምትሰራው። ያ እንደምን ይቆጠራል? ለምሳሌ ምን አይነት ሙያ አላት? አሁን የትኛውም ማህበር universe የሚያደርገን culture አለ። እንዲህ አይነት ሙያ የሌላት ለምሳሌ ሰሜኑ አካባቢ ዶሮ ወጥ መስራት ማትችል ሴት ምኗን አገባ ይባላል። አሁን ወደዚህ ወደ አሪ ስንመጣ ደግሞ በርሲ ማታደርግ ወይም decor ማታደርግ፣ ቤቷን ማታስውብ ሴት ምን አይነት ሴት ናት ተብሎ እንግዳ ቢመጣ ትዝብት ውስጥ ነው የሚገባው። እና በዋናነት ይሄ በርሲ ወይም የ decor ስራ የሚተገበረው በዚህ በድሽታ ግና ወቅት ነው።
በደቡብ አሪ ወረዳ ማህበረሰቡን በሂደት ያወከ አለመግባባት ተፈጥሯል። ድንበር ተገፍቷል በሚል የቅራኔ መነሻ በአቶ ተካ ጨነቀና በአቶ ሀቄ ገማልቆ ጉርብትና መካከል ንፋስ ገብቷል። በሁለቱ ጎረቤታሞች መካከል ድንገት የተፈጠረውን አለመግባባት ሊያበርድ የሚችል የአካባቢው ነዋሪ በሰዓቱ ባለመድረሱ ፀሐይ ሳትጠልቅ ሰላም ማውረድ አልቻሉም። በሁለቱ ጸበኞች መካከል የተፈጠረው ቁርሾ እያደር ከመብረድ ይልቅ እየተባባሰ መጥቷል። በመንደራቸው የመተላለፊያ መንገዶች ላይ አንዱ ሌላኛው ላይ ዛቻን እየዛተ ማለፉን ተለማምደውታል። በተቃራኒው ዲሽታ ጊና እየደረሰ ነው። ቂም የቋጠሩ ወዳጆች ይቅር ሳይባባሉ ዲሽታ ጊናን ማለፍ እንደማይችሉ ጠንቅቀው ያውቁታል።
በአሪዎች ባህልና እምነት መሰረት ቅራኔ ውስጥ የገቡ ግለሰቦች በደስታም ሆነ በሐዘን ወቅት ድንገት ቢቀላቀሉ ለከፋ አደጋና መቅሰፍት ይዳረጋሉ። አቶ ተካ ጨነቅና አቶ አኬ ገማልቆ ይህንን መራር ሀቅ ቢያውቁም እልሃቸው አሸንፏቸዋል። ጸቡን ማብረድ የፈለጉ አይመስሉም። እንደተለመደው በድንበራቸው ለጸብ ሲጋበዙ የአካባቢው ሽማግሌዎች ደርሰዋል። ሁለቱም ግለሰቦች ሊያናግሯቸው ቀጠሮ ይዘው ግጭቱን አስቁመውታል። በአሪዎች ዘንድ ማንም ሰው ከሽማግሌዎች ሐሳብ መውጣት አይችልም። አቶ ተካ ጨነቅና አቶ ሀቄ ገማልቄ በሀገር ሽማግሌዎች አስገዳጅነትና ተግሳጽ ሰላም አውርደዋል። በዲሽታ ጊና ቀን ይቅር ተባብለው ማዕድ በጋራ እንዲቀምሱና በዓሉን በደስታ እንዲያከብሩ ተመክረዋል። በአሪዎች ዘንድ እርቁን አሻፈረኝ የሚል ካለ ከማህበራዊ ሕይወት ይገለላል የሚል ያልተጻፈ ሕግ አለን።
በልቡ ቂም ይዞ እህል ቢቆርስ እህሉ ይጠይቀዋል፣ እህሉ ይቀጣዋል። በሆዱ ሌላ ነገር ይዞ ነው እህል የበላው የሚል እምነት አለ እና ለዚህ የሰላምና የእርቅ ጉዳይ በጣም ትልቅ ቦታ ይሰጣል በዲሽታ ጊና እሳቤ ውስጥ።
በአሪ ምድር ሳለሁ ሌላ የተመለከትኩትንና የዲሽታ ጊናን ኃያልነት ይበልጥ የተረዳሁበትን ታሪክ ልንገራችሁ። በ2014 ዓ.ም በአሪ ዞን ውስጥ በሚገኙ አራቱም ወረዳዎችና ሁለት የከተማ አስተዳደሮች ውስጥ በሚኖሩ በአሪ ብሔረሰብ ተወላጆችና በሌሎች ብሔረሰብ ተወላጆች መካከል ግጭት ተከስቶ ከባድ ጉዳት አስተናግዶ ነበር። ሆኖም በዘንድሮ የዲሽታ ጊና መባቻ እነዚህ ማህበረሰቦች በባህላዊ መሪዎች አማካኝነት እንደ ሕዝብ እርቀ ሰላም አውርደዋል። ሁነቱ የብዙዎችን ልብ የነካ ነበር።
ሳክታ የሚባል ሳር አለ። እሷን አስቀምጦ ያቀምሳል። ያ ታርቄያለሁ፣ ይቅር ብያለሁ ማለትህን የምታረጋግጥበት ነው። ዋሽተህ ቀምሰህ ከሆነ miserable የሆነ አደጋ ውስጥ ህይወቴ አደጋ ውስጥ ይገባል ተብሎ ነው የሚታመነውና ያንን ምክክር ከተደረገ በኋላ ባህላዊ በሆነ ስርዓት እርቅ ይደረግ ተብሎ ቤቱ የተቃጠለበት፣ ንብረቱ የወደመበት፣ ልጆቹ የሞቱበትን ቤተሰቦች ይህንን ስርዓት እንቀበላለን ካሉ በኋላ ከህዳር 10 እስከ 16 ቤት ንብረት የተቃጠለበት አካባቢ ሁሉ ተጉዞ እርቅ ተፈጸመ።
ይቅርታ የዚች ዓለም ፈውስ ናት። እባካችሁ ይቅር በሉን። እኛ ላይ ያዘናችሁ ሰዎች ይቅር በሉን። እኔ እዛኔ የተወለድኩበትን ቀን ረግሜ ነበር። ዛሬ ግን እንኳንም ተወለድኩ።
ከልቤ ይቅር ብያለሁ። ይቅር በላችሁ። ሁላችንም ይቅር በለናል።
የሚያገናኘን የፍቅር ድልድይ ተመስርቷል። እንኳን ደስ አላችሁ።
ማህበራዊ መስተጋብር አብረህ ፈጥረህ፣ ተዋልደህ፣ ተጋብተህ፣ ዝምድና ፈጥረህ በነበርክበት ማህበረሰብ ውስጥ የፖለቲካ ግጭት ተፈጥሮ ሰው መለያየት ሳይፈልግ በግድ ፖለቲካ ለያይቶ የቆየ መሆኑን በዚህ ታያለህ። እርቁ ሲፈጠር ፍጹም ፍጹም እንባ የታጀበ እርቅ ነበረ። ከፍቶኛል፣ በቃ ልክ አልነበረም። ቤትህ መቃጠሉ ልክ አልነበረም። ቤት ያላቃጠለ ሁሉ ነው ተነስቶ እኔ አቃጥያለሁ፣ በቃ ያንተ መከፋት ከፍቶኛል ብሎ ነው እንደ ህዝብ አሪ ይቅር በለኝ ብሎ የጠየቀው።
ጂንካ ከተማ እንግዶቿን ለማስተናገድ ቅድመ ዝግጅቷን አጠናቃለች። የዲሽታ ጊና በዓልን በአደባባይ ለማክበር አንድ ቀን ቀርቷል። ከተለያየ ስፍራ የመጡ እንግዶች ወደ ከተማው እየገቡ ነው። የበዓሉ ዋዜማ መሆኑን ተሽከርካሪዎች በከተማው ውስጥ እየዞሩ ህዝቡን ያስታውሱታል። የጂንካ ስታዲየም በዘጠኙ የባላባቱ ግዛቶችና በአካባቢው ነዋሪዎች ተሞልቷል። በዚህ ክብረ በዓል የዲሽታ ጊና ትርጉም በስፋት ይገለጣል። የሲዳመር ግዛት ባህላዊ መሪ ባቢ ፍሬው ባማይ ከሌሎች ግዛት ባህላዊ መሪዎች ጋር ህዝባቸውን ለመመረቅ ከስፍራው ደርሰዋል።
ዲሽታጊና ዲሽታጊና ጋይል ባቦ ዲሽታጊና።
ዛሬ ለአሪ ህዝብ ልዩ ቀን ነች። በዚህ በዓል ላይ ደግሞ የአሪ ተወላጆች በመምጣት አሮጌውን ዓመት ይሰናበታሉ፣ አዲሱን ዓመት ደግሞ በደስታ ይቀበላሉ ማለት ነው። ለምርት የደረሱ አዝርቶቻቸውንም በመያዝ ፈጣሪያቸውን ያመሰግኑታል። በተጨማሪም በዓሉን በጭፈራ ያደምቁታል።
የዲሽታ ጊና በዓልን በዚህ መልኩ ማክበር ቀጣዩን የህይወት ፈተና ያቀለዋል ተብሎ ይታመናል። ለዚህ ነው እድምተኞች በምልአት የሚያከብሩት። የዛሬው ክብረ በዓል የአሪ ማህበረሰብም ሆነ የአካባቢው ነዋሪዎችን አንድነት የማጠናከር ኃይል አለ የሚል እሳቤን ይዟል። ብዙሃን የሚሳተፉበት ምስጢርም ይሄ ነው። ሙሽራው መኮንን ማታይ ባለቤቱንና ሚዜዎቻቸውን ይዞ ተገኝቷል። ጉልበቱ ሳይጠና ጀምሮ ሲያልመው የነበረው ህልሙ ተፈቶለታል። ከእንግዲህ ወዲህ በባለቤቱ አልማዝም ሆነ በወዳጅ ዘመዶቹ ዘንድ ማህደሩ ሲገለጥ በኩራት ሊነገርለት የሚችል ታሪክ በደማቁ ይጻፍለታል።
ሳላገባ ቆይቼ ነበር። ዲሽታ ጊና በዓል ላይ የኔ ጋብቻ በመሆኑ በጣም ደስ ብሎኛል።
የዲሽታ ጊና በዓልን ዲሽታ ጊና በሚለው ሙዚቃው ለዓለም ያሳወቀው ታሪኩ ጋንክሲ ሲናፍቀው የነበረው ቀን የደረሰ ይመስላል። እሱ ስለ ሰላም፣ ስለ ፍቅርና ስለ አንድነት ያቀነቀነው ሙዚቃ ከአሪ ሕዝብ ትውፊትና ከዲሽታ ጊና እሴቶች ተነስቶ ነው። በዚህ ምክንያት ታሪኩ ጋንክሲ የዛሬው መድረክ ከሌላው መድረክ ይለይበታል። ቋንቋውንና የዲሽታ ጊና ትርጉምን ጠንቅቆ በሚያውቅ ባሳደገው ማህበረሰብ ነው የተከበበው።
ይህንን በዓል ለማክበር በጣም ጓጉቻለሁ። በዓሉን ደግሞ ለማየት ህዝቤ ምን ያህል ደግሞ ውጭ ሌላዎቹ የማያውቁኝ ዲሽታ ጊናን ወደው በዜማውም ሆነ በግጥሙም ሆነ ህዝቡ ወደው እንደዚህ ሆነ፣ እነሱ ደግሞ የነሱን ወስጄ በአንዴ እንደዛ ዓለም እንዲያውቅላቸው ሳደርግ ለኔ ያላቸውን ክብር እስኪ አሁን እንዴት ይሁን ብዬ ለማየት ጓጉቻ ያለው ሰው ነው።
ዲሽታ ጊና መብላት ነው፣ መኖር ነው፣ መግባባት ለሌለው መስጠት ነው፣ ማልበስ ነው።
የዛሬው ዕለት የተጋጩ ሰዎች እርቅ አውርደውና ሰላማቸውን መልሰው በወንድማማችነት መንፈስ በእሱ ሙዚቃ ሲደሰቱ የሚመለከትበት ቀን ነው።
ዘና በሉ፣ በቃ ፈታ በሉ፣ በቃ ዘና በሉ።
ለዚህ ደግሞ የእርሻ ድንበሬ ተገፍቶብኛል በሚል ምክንያት ጸብ ውስጥ ገብተው በሽማግሌዎች አማካኝነት እርቀ ሰላም የፈጸሙት ተካ ጨነቀና ሀቄ ገማልቆ ምስክር ናቸው።
ዲሽታ ጊና ፍቅር ነው። ዲሽታ ጊና አያውቅም።
አያውቅም። ዲሽታ ጊና፣ ዲሽታ ጊና።
ሁለቱም ውስጣቸውን አንጽተው በዓሉን አድማቂ ሆኗል። በመካከላቸው የነበረውን የጸብ ድንበር አፍርሰዋል። አሁን በመካከላቸው ቅራኔ የለም። ውስጣቸው ስለ ፌሽታ ብቻ ነው የሚያስበው።
ሳግለሴት ጋሞ ጋሞ ኦዲ ማዳም፣ አሜሪ ማዳም፣ ልማት ይሻላል፣ እድገት ይበጃል። ታዲያ ወይኔ ያ ባቢሎኔ፣ ያ ባቢሎኔ እኛም በታተነ፣ ይኸው እስከ ዛሬ የእውነት ፍቅር አጣን። ቢዘፈን የለም፣ ቢዘመር የለም፣ እንደው ምን ይሻላል? የምድር ስራ እንጂ